እናገለግላለን፣ እንሮጣለን፣ ግን የእግዚአብሔር ቃል በሙላት በውስጣችን ስለማይኖር አገልግሎታችን ሁል ጊዜ ምን ይሆናል መሰላችሁ? ጽንፍ ያለበት፣ በሌላ ቋንቋ የተለጠጠ ነገር ያለው ይሆናል ህይወታችን ራሱ። ስለዚህ ምን እናደርጋለን? የእግዚአብሔርን ፍቅር ስናስብ ምኑን እንረሳለን? የእግዚአብሔርን ፍቅር ስናስብ መፈራቱን እንረሳለን። አያችሁ፣ የእግዚአብሔርን ምሕረት ስናስብ ፍርዱን እንረሳለን። ይሄን ሁሉ ሚዛን አድርጎ ከቶ በውስጣችን የሚያቆመው የእግዚአብሔር ቃል ነው። እግዚአብሔርን እንዳለ እንድናውቀው የሚያደርገን፣ ከሱ ጋር አብረን እንድንመላለስ የሚያደርገን ይሄ እውነት ያለው በእግዚአብሔር ቃል ውስጥ። ስለዚህ ምን ይለዋል? ይሄ መጽሐፍ ምን ያደርገናል? ፍጹምና ለበጎ ስራ ሁሉ የተዘጋጀን እንድንሆን ያደርገናል ይላል። ይሄንን ቃል ስሙ። በሐዋርያት ሥራ ምዕራፍ 20 ቁጥር 32 ላይ ያለው በጣም ደስ የሚል ቃል ነው። የሐዋርያት ሥራ ምዕራፍ 20 ቁጥር 32 እንዲህ ይላል፣ አሁንም ለእግዚአብሔርና ያንጻችሁ ዘንድ በቅዱሳንም ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ አለ። ሃሌሉያ። ለእግዚአብሔርና ያንጻችሁ ዘንድ በቅዱሳንም ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችል፣ እስቲ ይችላል በሉ። ቃሉ ሊያንጸኝ ይችላል በሉ። በቅዱሳን መካከል ርስት ሊሰጠኝ ይችላል በሉ። እስቲ እንበል። ለዚህ ቃል ምን እላችኋለሁ? አደራ ሰጥቻችኋለሁ አላቸው። ክብር ለኢየሱስ ይሁን። ምን ማለት እንደሆነ ታውቃላችሁ? የከበረውን ቃል በእጃችሁ ላይ አኖሬያለሁ። ትታነጻላችሁ ከሱ የተነሳ፣ በቅዱሳን መካከል ያለውን ርስት ትወርሳላችሁ ከሱ የተነሳ። አሜን። ቃሉ ነው የሚያንጸን፣ ቃሉ ነው እንድንወርስ የሚያደርገን። ክብር ለኢየሱስ ይሁን። ለዚህ አደራ ሰጥቻችኋለሁ። እንዲያውም ይህንን ክፍል ሄዳችሁ ብታጠኑት ምን ይላል? አንዳንዶች ግን ይላል ጨካኞች በመካከላችሁ ይመጣሉ ይላል። የሐሰት ትምህርት አስተማሪዎች ይነሳሉ ይላል። ግን ከዛ ሁሉ የሚጠብቃችሁ ምንድን ነው ይላቸዋል? ይሄ የጸጋው ቃል ነው። ድሮ ባደግንበት church ውስጥ ትንቢት ይፈራ ነበረ፣ ልሳን ይፈራ ነበር፣ የጸጋ ስጦታዎች ይፈራሉና በሰዓቱ ማለት ነው ይፈራሉና የሚፈራው ምንድነው? ብዙ ችግር እንዳይፈጠር ተብሎ በትንቢት ብዙ ነገር ስለነበረ ማለት ነው። አሁን አልዘረዝረውም እሱ። እና ምን ይባላል መሰላችሁ? ሁል ቀን ስለ ስጦታዎች ችግር ነው የምንሰበከው። ስለ ስጦታዎች ችግር እንጂ ስለ ስጦታዎች አሰራር ተነግሮን አያውቅም። አሁን ምንድነው መሰላችሁ? የአባትነት ልባቸው ያደረገው እኮ መጥፎ ነገር አለ። እነሱ ከክፉ እንድንጠበቅ የማይሆን ነገር ውስጥ እንዳንገባባቸው ሊጠነቀቁ ፈልገው፣ ግን የከበረ ደግሞ ነገር እንዳናውቅ ሆነ። በዚህ በኩል እንዴት በመንፈስ ቅዱስ ውስጥ ስጦታዎች ውስጥ ያሉትን ነገሮች እንዴት እንደሚገለጡ አናውቅም። ምርር አለንና አንድ ቀን እንደ ወጣት ወጣት መቼም ይመራል እና አንድ ቀን ተሰብስበን ስብሰባ ላይ ምን አለን? እጅ አወጣንና ምን አለን? እንዴ ገብቶናል፣ ትወዱናላችሁ፣ ገብቶናል፣ ታው በቃ ለእኛ ነው የተጨነቃችሁት፣ ግን እኛ እኮ ግራ ተጋባን አላቸው። ምክንያቱም ገብቶናል ልትጠብቁን እንደሆነ፣ እንዴት ግን እንደምንጠቀምበት እየነገራችሁን አይደለም ብለን አልናቸው። ጽንፈኝነት በሕይወት ውስጥ ማለት ምን ማለት ነው? አንድን ነገር አድናለሁ ብላችሁ ሌላ ነገር ስታፈርሱ ማለት ነው። ስለዚህ ምን ይላል ሐዋርያ ጳውሎስ ሲናገር? እባካችሁን ትንቢትን ከመናገር አትከልክሉ አለ ሐዋርያው ጳውሎስ በተሰሎንቄ ላይ። ትንቢትን ከመናገር አትከልክሉ አለ። ለምን መሰላችሁ? የውሸት ትንቢት ሲበዛ ቢቀር ይሻላል ተብሎ ታወጀ ማለት ነው። የውሸት ትንቢት ስለበዛ ግን የእውነት ትንቢት አይጠፋም። አሜን። ምን ልላችሁ ነው የምፈልገው? ቃሉ ወደኛ ሲመጣ ዶግማ doctrine ኑን በውስጣችን establish ያደርጋል፣ ያስቀምጣል እውነትን በሙላት። ስለዚህ አንዱን ገነባለሁ ብዬ አንዱን አላፈርስም። ሁሉም በእግዚአብሔር ቤት ማደግ የሚገባው ነገር ያድጋል። በቤቴም በሕይወቴም እንደዛው ያድጋል ማለት ነው። አንዱን ነገር ይዤ ሽምጥ አልጋልብም። እውነት በሙላት ትገዛኛለች ማለት ነው። አሜን። ያ ኃይል አለበት በውስጡ ይላል። ክብር ለኢየሱስ ይሁን። እንግዲህ ምን ይላል ሌላው? ሮሜ ምዕራፍ 1 ቁጥር 16 ላይ በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ ምንድን ነው? የእግዚአብሔር ማዳን ነው። እንግዲህ ይሄንን ቃል ምን በሉ ነው የሚለን? ተቀበሉ፣ ተቀበሉ ነው የሚለው። በየዋሃት መንፈስ ተቀበሉ ይለዋል። ይኸውላችሁ ትዝ ይላችሁ ከሆነ የተሰሎንቄ ሰዎች በአንደኛ ተሰሎንቄ ምዕራፍ 2 ላይ ሄዳችሁ ማንበብ ትችላላችሁ። ቁጥር 13 በተለይ የተሰሎንቄ ሰዎች ሕይወታቸው ጨለማ የነበረ ነገር ልክ ብርሃን ቢሆን እንዲህ ግልብጥ ነው ያለው። መጽሐፍ ቅዱስ ሲናገር ምን ይላል? ወደ ጌታ እንዴት ዘወር እንዳላችሁ ሁሉ ያወራል አለ። ደስ አይልም? እግዚአብሔር እንዲለውጥህ በሉት። አጠገባችሁ ያለው በሉት እስቲ አንድ ሰው ባርኩ። በዚህ ጌታ እንዲለውጥህ በሉት። በቃ ይሄ ያልተመቻመቸ ለኢየሱስ ከሆነ ለኢየሱስ በቃ እዚህ ጋራ ለሌላ እዚህ ጋራ ለሌላ no no no፣ ለአንተና ለአንተ የሚያሰኝ ፍጹም የተለወጠ አቅጣጫ የቀየረ ህይወት። አሜን። ይሄንን ከየት አመጡት መሰላችሁ? እንደዚህ ይላል ሲናገር ምዕራፍ 2 ላይ ሄዳችሁ አንደኛ ተሰሎንቄ ስታነቡ ኦ አላቸው ቃላችንን ሐዋርያው ሲናገር አስተማሪ በመካከላቸው እሱና ሌሎችም ነበሩ። ቃላችንን እንደ እግዚአብሔር ቃል አድርጋችሁ ስለተቀበላችሁ ከሰው ስሙ። አሁን ስናገር ስንቶቻችሁ እግዚአብሔር እየተናገረኝ ነው፣ ስንቶቻችሁ መስፍን እየተናገረኝ ነው እንደምትሉ አምላክ ይወቀው። መንፈሳዊ ሰው ግን እግዚአብሔር የሚናገረውን ሰው ቢናገርም ይሰማል። ግልጽ ነው። ከእኔ አልፋችሁ እግዚአብሔርን በእኔ ውስጥ መስማት፣ ከእህታችሁ አልፋችሁ እግዚአብሔርን በእህታችሁ ውስጥ መስማት፣ ከወንድማችሁ አልፋችሁ እግዚአብሔርን በወንድማችሁ ውስጥ መስማት። የእግዚአብሔርን ቃል ስንቀበል በማንም ይምጣ እንዴትም ይምጣ እንደ እግዚአብሔር ቃል ግን መቀበል ስንችል፣ ክብር ለኢየሱስ ይሁን። ሃሌሉያ። እስቲ አስቡ፣ ይህ ቃል ሰማይንና ምድርን የፈጠረ ቃል ነው። የሌለውን ወደ መኖር ያመጣ ቃል ነው። ሙታንን የቀሰቀሰ ቃል ነው። የታመሙትን የፈወሰ ቃል ነው። የተጨቆኑትን ነፃ ያወጣ ቃል ነው። ይሄ ቃል ሲነገር እግዚአብሔር ሲናገረው የሚሆን ነው ቃሉ። ይህን ቃል አስቡ፣ እንደ እግዚአብሔር ቃል አድርጎ መቀበል። የተጻፈ መቼም በዚህ ዘመን የሙሴ ታሪክ፣ የዳዊት ታሪክ፣ የምናምን ታሪክ እሱን ሁሉ በፊልም እናየዋለን። እንደው በፊልም ሁሉ ስናየው አንዳንድ ጊዜ ፊልም ሆኖ ይቀራል። ይገባችኋል? ትዝ ይላችኋል። ይሄ ኢየሱስ የሚባለው የ Great Commission ታላቁ ተልእኮ አገልግሎት ኢየሱስ የሚል ፊልም በአማርኛ ተቀይሮ የተሰራ ፊልም አለ። እሱም ፊልም ለ3 ዓመት በ Great Commission በኩል አገልግሎት እየሄድን በየቦታው እናሳይ ነበረ። በትልቅ ፕሮጀክተር ፊልም አድርገን እናሳይ ነበረ። ይሄ አገልግሎት ነው። በጣም ይገርማችኋል። የሉቃስ ወንጌል እንዳለ ሙሉን ነው ያ ፊልም ሙሉን የሉቃስ ወንጌል በአማርኛ ነው ተተርጉሞ እና ገዳም ውስጥ እናሳያለን። በቃ የማናሳይበት ቦታ የለም። በየቸርቹ ከ church ም ውጭ የትም እናሳያለን። በጣም የሚያስደንቀኝን ነገር ልንገራችሁ። ያው ቃል ሁሌ በየቦታው እየሄድኩ ነው እኮ የምሰማው። እኔ ሁሌ ነው ሉቃስን የማሳየው። ይኸው በጌታ ፊት ነው የምነግራችሁ። በየዕለቱ ያንን movie ባሳየን ቁጥር ህይወቴ ተለውጦ ነው የምወጣው። ራሴ የሌላውን ተውት፣ እኔ ራሴ ህይወቴ ተለውጦ ነው የምወጣው። የሚለወጠው ግን በማየው ስዕል አይደለም፣ በምሰማው ቃል ህይወቴ ይለወጣል። በጣም ነው የሚገርማችሁ። ለካ ቃሉ ምንም እኔ እንደሱ እሱን ፊልም የሉቃስ ወንጌል እንዳለ ሙሉ ነው እና ዝም ብዬ ብከፍተው ዝም ብሎ ይገለጥልኛል። በቃ በዛ ውስጥ የእግዚአብሔር ቃል ለምን መሰላችሁ? የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። ሕያው፣ ክብር ለኢየሱስ የራሱ እና በጣም ይገርማል። በዛን ዘመን ሄደን ፈጽሞ እንዲህ አይነት ነገር አይፈቀድም የተባለበት ቦታ ላይ ሄደን ፊልሙን ስናሳይ አንድ ቃል ሳንናገር ሰዎች ጌታን ይቀበላሉ። ትንሹ ቁጥር ያኔ ለልምምድ መጀመሪያ ተምረን ሰልጥነን ለልምምድ ተላክንና በአንድ ቦታ ላይ ለልምምድ ተብሎ አገልግሎቱን ለመለማመድ አሳየን። አሳይተን መጨረሻ ላይ ፊልሙ ራሱ ጌታን የምትቀበሉ ብሎ ይጠይቃል። እና ልክ እሱን ሲጨርስ እኛ ስራችን ይኸው ነው። ቅድም ሰማችሁ አይደለም የተባለውን እኛም አንደግመውም። ሰማችሁ አይደለም? እንደዛ መወሰን የፈለጋችሁ ሰዎች ወደፊት ነው የምንለው። ይኸው ነው ስራችን። እና የሚገርማችሁ ነው በጣም የመጀመሪያ ቀን ለልምምድ ወጥተን 100 ሰው ነው ጌታን የተቀበለው። 100 ሰው፣ 100 ሰው ጌታን ተቀበለ። በጣም ተገርመ። ይሄማ እንዲህ ተገኝቶ ነው ወይ? ቃሉ ኃይለኛ ነው፣ ይሰራላ። ኢየሱስ ጌታ ነው። ስለዚህ ምን አላቸው የተሰሎንቄ ሰዎች? ቃሉን እንደ እግዚአብሔር ቃል አድርጋችሁ ስለተቀበላችሁ። ስለዚህ ቃሉን በምን እንቀበለው? እንደ እግዚአብሔር ቃል አድርገን እንቀበለው። አንድ ሰው በጣም በሳምባው ታሞበት ይሆን በሳል ይቸገርና በጣም እያሳለ እየተሰቃየ እየተሰቃየ ዶክተር ጋር ይሄዳል። እና ዶክተር ጋር ይሄድና ባክን ዶክተር፣ እኔ በቃ ቀን ተሌት ሳስል ነው ማድረው እና በጣም ታምሜያለሁ፣ እንቅልፍ የለም፣ ውሎዬም ሰላም አይደለምና እባክን ከዚህ ነገር ገላግለኝ ብሎ ዶክተሩ ጋር ይሄዳል። ዶክተሩ አየው፣ መረመረው፣ አስፈላጊውን ነገር ካየ በኋላ በለዚህ ጥሩ መድኃኒት አለኝ ብሎ መድኃኒቱን አዞ ይሰጠዋል። እና ምን ይለዋል? 3 ቀን በተከታታይ በዚህ በዚህ ሰዓት ውሰድ፣ በጣም ያሽልሃል፣ ትልቅ ለውጥ ታያለህ ብሎ ዶክተሩ ይልከዋል። ደስ ብሎት ቶሎ ብሎ ሄዶ በቃ እንትን አለ። ከዛ በኋላ በአምስተኛው ቀን ላይ አያሃለሁ ብሎት ነበርና በአምስተኛው ቀን ላይ ተመልሶ ይመጣል በሽተኛው። ከዛ ይመጣና ምን ነው እንትን ልክ ሲገባ እየጮኸ ነው፣ በቃ አገር እያዝልኝ እያለ በቃ እያቃለጠ ነው የገባው ሰውየው ወደ ዶክተሩ ቢሮ ማለት ነው። ዶክተሩ ከወንበሩ ተነስቶ ምን ነው ሲለው፣ እንዴ በ3 ቀን ያሽልሃል ብለኝ የሰጠኸኝ ይኸውልህ መድኃኒት ምንም አላሻለኝም፣ አምስተኛ ቀኔ ነው፣ እንዲያውም ብሶብኝ እኔ እዚህ ሊገለኝ ነው፣ መብላቱን ላቅቶኛል ብሎ ዶክተሩ ላይ እየጮኸ እያለ በትክክል ግን ወስደኸዋል እንደሚነግርህ ወስጃለሁ ሁሉንም እያየው እያለ ዶክተሩ የሆነ ነገር ያይና መድኃኒቱን ነጥቆ ይወስዳል። ሲወስደው መድኃኒቱ አልተከፈተም፣ አልተከፈተም፣ ጨርሶ ይታሸጋል አይደለም፣ አልተከፈተም። እንዴ መድኃኒቱን እኮ አልከፈትከውም፣ ምኑን ነው ወስደህ ሲለው፣ እንዴ ምን ማለት ነው አለ ሲለው፣ እላዩ ላይ እኮ ክፈተው የሚል መመሪያ የለም፣ እላዩ ላይ ክፈተው የሚል መመሪያ የለም አለ ሰውዬው። እንዴ እንደሱ ብለው ነው እንዴ መጽሐፍ ቅዱስ የሰጡን? እንደዛ አይመስልም? አንዳንድ ጊዜ ክፈተው እንዴ ካልከፈታችሁት እኮ አይሰራም፣ ካላነበባችሁት እኮ አይሰራም፣ ውስጣችሁ ካላስገባችሁት እኮ አይሰራም። በራሱ ምን ያመጣል? ቁጭ ብሎ ምንም እንዲህ ቢያስቀምጡት ቢያስጠጉት የሚናገር ድምፅ የለው፣ የሚነካ ነገር የለው። ይሄን እኮ መክፈትና መውሰድ ያስፈልጋል። ስንወስደው ይፈውሰናል። ምን ማለት ነው ትህትና ማለት? አባቴ ሆይ፣ አምላኬ ሆይ፣ ከእኔ የተሻለ የምታውቅ አምላክ ነህ፣ እኔን ራሴን ሰርተኸኛል ያልከውን በእምነት እቀበላለሁ። ትህትና የእግዚአብሔርን ነገር በእምነት እንድንቀበል ያደርገናል። ስለዚህ እንደዛ ተቀበሉ ይላል። እንግዲህ ምን አለ? ይህን ካለ በኋላ ቃሉን ተቀበሉ አይደለም የመጀመሪያው ያልነው። ሁለቱን ባጣጭር ነው ምዘጋላችሁ። ሁለተኛ ምን አለ? ቃሉን አድርጉ ነው ያለው። አሁን ተመልከቱ፣ አንድ ነገር ልንገራችሁ። እያወራን ያለነው እንዴት ከክብር ወደ ክብር እንዴት እንለወጥ፣ የማያቋርጥ ለውጥ ውስጥ እንዴት እንሄድ፣ እንዴት ክርስቶስን እየመሰልን እንሄድ ስንል ቃል መቀበል የመጀመሪያው ምዕራፍ ሲሆን፣ ሁለተኛው ምዕራፍ ግን ቃሉን ማድረግ ነው። ቃሉን ማድረግ ነው። ቃሉን የሚያደርግ ያመነውን በስራ የሚገልጥ የክርስቲያን ማንነት ነው። ቃሉን የሚያደርግ ሰው ያመነውን በስራ የሚገልጥ የክርስቲያን ማንነት ነው። ይሄ ያመነውን ነገር በስራ መግለጥ፣ ይሄ ቃሉን መታዘዝ ስንል በፍቅሩ ላዳነን ጌታ በፍቅር የምንሰጠው የህይወት ምላሽ ነው። አሜን። ምን ይለዋል እዚህ ላይ ያዕቆብ ላይ እንዳነበብነው ቃሉን ሰምቶ የማያደርገው ሁለት ቃል ይናገራል። አንደኛ አለ ቃሉን ሰምቶ ይረሳል የሚል ቃል አለ። መርሳት። እኔ እኮ አንዳንዴ ጌታዬ ሆይ እንደ እሑድ የሰበኩት አሁን ዓርብ ዕለት ሰው ልብ ውስጥ አለ እያልኩ አምላኬ ሆይ ጠብቅልኝ እያልኩ እኮ ነው የምጸልየው። ለእናንተ አይገባችሁ? ለመሰላችሁ የእግዚአብሔር ቃል በላያችን ላይ ተዘርቶ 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 እሱ ጠፍቶብን ጠላት ሲያራውጠን፣ ኑሮ ሲያራውጠን፣ ዓለም ስታራውጠን እንከርማለን። ቃሉ ግን በውስጥህ እኮ ካለ እንደ ቃሉ ትቆማለህ፣ እንደ ቃሉ ትመላለሳለህ፣ በቃሉ ትሰለጥናለህ፣ ትኖራለህ። አያችሁ፣ አንዱ መርሳት፣ ሁለተኛው ደግሞ ምንድን ነው የሚለው? ይረሳዋል ይላል። ከዛ ደግሞ ይላል ራሱን ያታልላል ይላል። ቃሉን ሰምቶ የማያደርገው ራሱን ያታልላል ይላል። ራስን ማታለል ነው ነው የሚለው። ክርስቶስን ለመምሰል ጉዞ ጀምረህ ክርስቶስ የሚሆነውን ነገር አለመሆን ራስን ማታለል ነው። ባካችሁ ለኢየሱስ ተገኝለት በሉት። አጠገባችሁ ያለውን ሰው ለእርሱ ሁንለት በሉት። ባካችሁ ባርኳቸው እስቲ። በረከት ነው ይሄ። ክብር ለኢየሱስ ይሁን። ማስጠንቀቂያ ሳይሆን ባርኳቸው እስቲ። አንዳንዱ ያስጠነቀቀ ነው። ቃሉን ሰምቶ የማያደርገው ራሱን ያታልላል ይላል። ስለዚህ ምን ማለቱ ነው? ቃሉን ስማ አንድ፣ ሁለተኛስ ቃሉን አትርሳ፣ ሶስተኛ ደግሞ ቃሉን አድርግ። እነዚህ ናቸው ደረጃዎች። ያልሰማሁ መሆን አትችልም። ስለዚህ ስማ። ለማድረግ የምችለው ደግሞ አትርሳ ነው። አትርሳ ማለት ምን ማለት ነው?
ይኸውላችሁ እንኳን እሱን ከትላንት ዛሬ ጠዋት የበላነውን ቁርስ እንኳን የሚያስረሳ ሩጫ ነው ይሄ ምድር ላይ ያለው አይደለም። እዚህ ምድር ላይ ስንካለብ ጠዋት ምንድን ነበር ቁርስ የበላሁት ተጽፎ ካልሆነ መቼም ግን ደስ የሚል ነገር ልንገራችሁ፣ መንፈስ ቅዱስ አለ። ስራው ምንድን ነው? ማሳሰብ፣ ያሳስበናል። አሜን። ምን ማለት ነው? ቃሉን አትርሳ ማለት ነው። ያንተ ጡንቻ ያዝና ሞክር ለማለት ነው። No, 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 no። ቃሉ ካለህ ከመንፈሱ ጋር ተጣበቅ፣ አስታዋሽህ እሱ ነው። ስለዚህ ምን በል ማለት ነው? ከሁሉ ነገር በላይ ስፍራ ስጠው፣ አክብረው። እርግጥ ነው በህይወታችን ላይ በጣም የምንወዳቸውና የምናከብራቸው ለህይወታችን ያስፈልጉናል ብለን የምንላቸው ነገሮች አንረሳም። ከነዚህ ሁሉ በላይ ግን ቃሉ ይሁንልን፣ መንፈስ ቅዱስ ይሁንልን፣ እግዚአብሔር ይሁንልን። አሜን። ስለዚህ ስማ፣ አትርሳ፣ ከዛስ ምን በለው? አድርገው። አንድ ነገር ልንገራችሁ፣ ቃሉን ስንቀበለው ያድነናል። ቃሉን ደግሞ ስንታዘዘው በእኛ ይሰራል፣ መስራት ይቀጥላል። ምን ማለት ነው? ቃሉ በአንተ ላይ አንተን ያድናል ስትሰማው፣ በአንተ ውስጥ ግን ስትታዘዘው እግዚአብሔር ብዙዎችን ያድንበታል። በአንተ ውስጥ ይሰራል። ክብር ለኢየሱስ ይሁን። ቃሉ በእኛ ላይ እንዲሰራ ይኸውላችሁ፣ ሰዎች ማንን ነው በእኛ ውስጥ ማየት ያለባቸው? ክርስቶስን። ስለዚህ እንደ ቃሉ ስመላለስ፣ ቃሉን ስታዘዘው ሰዎች ማንን ያሉ? ክርስቶስን ያሉ። በማየታቸው ቃሉ በእኔ ላይ እየሰራ መሆኑን ያሉ። ቃሉ በእኛ ውስጥ ስንታዘዘው ነው የሚሰራው። ምን አሉ የእግዚአብሔር ቃል በጣም ልቤን የሚነካኝ እንትን አለ። እውሩ ማን ነበረ መጽሐፍ ቅዱሳችን ላይ? በርጠለሜዎስ። እና እሱም ስለ ኢየሱስ በዚያ እንደሚያልፍ ሰማ ይላል። ብዙም ስብከት አልሰማም። አይገርማችሁ? ኢየሱስ ያልፋል የሚለውን ነገር ሰማ ይላል። የሰማችሁት እውነት ይቀይራችሁ። እስቲ ባካችሁ በዚህ በረከታ እንዲባርኩልኝ፣ የሰማኸው እውነት እንዲቀይርህ ፍቀድለት በሉት ባካችሁ። ይኸው ማን ነው? በርጠለሜዎስ ብቻ ነው እንደ የሰማው? ብዙ ሰው ሰምቷል። በርጠለሜዎስ ግን ስለዚህ ምን አለ? የዳዊት ልጅ ሆይ ማረኝ፣ የዳዊት ልጅ ሆይ ማረኝ እያለ ምን ይላል እግዚአብሔር ቃል ሲናገር ልብሱን ጥሎ ሮጠ ይላል። በዚህ ጊዜ ምን ታውካለህ፣ ምን ትረብሻለህ ሲባል ኢየሱስን ግን አቆመው፣ አቆመው። ቃሉ በእኛ ውስጥ ይሰራል። የሰማነውን ነገር act ካረግንበት፣ ከተንቀሳቀስንበት ይሰራል። ስለዚህ ኢየሱስ ቆመና ምን አለ? ተውት አለ፣ ይምጣ። ምን አደርግልህ ዘንድ ትወዳለህ? አይ ዘንድ። እምነትህ አድኖሃል አለው። ምን ማለቱ ነው? እምነትህ አመንኩ እያልክ አይደለም የምታወራው፣ ያመንከውን በስራ ገልጠሃል። ምን አርገህ? አንደኛ የዕውር ካባህን ጥለህ መጣ። ከዚህ በኋላ ዕውር አልሆንም ኢየሱስ ጋር ሄጄ ብለህ። ምክንያቱም ያ የጣለው መለያ ልብሱ ነው። ሁል ጊዜ ዕውሮች፣ ድሆች የተለያዩ society ውስጥ በምንድን ነው የሚታወቁት? በልብሳቸው ነው። በዛ ዘመን የሚታወቁት የልብሳቸው አይነት ማንነታቸውን ይገልጣል። የዕውር ካባውን ነው ሰውየው ጥሎ የሮጠው። ምናልባት መሀል ላይ የደረሰ ሰው ኧረ እባክህ መፈወስን ሳታረጋግጥ ኋላዬን ካባ ጥለህ ስትለምን የሚሰጥህም እንዳታጣ ሊሉት ይችላሉ። እሱ በቃ ኢየሱስ ጋር ነው የሚሄደው። ሃሌሉያ! ይሰራል፣ ይሰራል። የሰማሁት ነገር እውነት ነው፣ እሱ አዳኝ ነው፣ ፈዋሽ ነው የሚለው ሰምቷል። የሰማውን ነገር አምኖታል። ካመናችሁ በስራ ግለጡት። ካመናችሁ በስራ ግለጡት። አምኖ ቁጭ የሚባል ነገር የለም። አምነን እንነሳለን። ስለዚህ ምን አለ? ተነሳ፣ ሄደ። እንደ እምነትህ አድኖሃል አለው። ክብር ለኢየሱስ ይሁን። አጠገባችሁ ያለውን ሰው ቃሉ በሕይወትህ ፍጻሜ ያግኝ በሉት፣ ታዘዘው በሉት። በዚህ ልዝጋው የመጨረሻውን። እንደ ቃሉ የሆነ አምልኮ ይሁን አለ። መጨረሻ ያዕቆብ እዛ ላይ ሲጨርሰው ምን ይላል ሲናገር፣ እውነተኛ አምልኮ ይሄ አይደለምን ይላል አይደለም? እውነተኛው አምልኮ ወላጆች የሞቱባቸው ልጆችና ባሎቻቸው የሞቱባቸውን ሴቶች በችግራቸው መርዳት፣ በዓለም ከሚገኝ እድፍ ራስን መጠበቅ ነው አላለም? በሁለት እንከፍላቸዋለን። እሱም በሁለት ከፍሏቸዋል። የመጀመሪያው ነገር ያለው ምንድን ነው? ወላጆች የሞቱባቸውን ልጆችና ባሎቻቸው የሞቱባቸውን ሴቶች በችግራቸው መርዳት አይደለምን? ኦ ይኸውላችሁ የእግዚአብሔር ቃል በሕይወታችን ሲገባ ስናደርገው የሚከናወን ነገር አለ። ከኔ ያለፈ ነገር በሕይወቴ ውስጥ ይኖራል። አሜን። የፈለጋችሁትን ያህል ታዘዙ። ከዚህ በኋላ ግን ከታዘዝነው በላይ እንታዘዘው ጌታን። አጠገባችሁ ያለውን ሰው በቃ ለራስህ መኖር በሉት። በቃ በቃ ለራስህ መኖር።
በቃ በቃዎት ለትልልቅ ሰው ምን ከስ እያላችሁ እስኪ በቃ ለራስህ መኖር በሉ። እውነት ነው የምላችሁ። ይሄ እኮ እርስ በርስ ተናነጹ። በቃ እስኪ ለራስህ መኖር በሉ። ይኸውላችሁ ክርስትናችን ውስጥ የእግዚአብሔር ቃል ነው ያለው። የእግዚአብሔር ቃል ሲሰራ ቃሉ በእኔ ላይ መስራቱ በስራ ሲገለጥ የሚሆነው ምንድን ነው? ከእኔ ያለፈ ነገር ይኖራል። ህይወት ስለ እኔ ብቻ አይደለም፣ ስለ አንቺ ብቻ አይደለም፣ ስለ አንተ ብቻ አይደለም። ተጽዕኖ መፍጠር፣ መልካምን ነገር በትውልድ መካከል ማምጣት ማለት ነው። የመጀመሪያው ነገር ምንድን ነው? ሰው ቃሉ ህይወቱን ሲወርሰው ከራሱ እልፍ ያለ ህይወት ይኖራል። እኔ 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 ማለት ያቆማል። ጌታ ሆይ በሰጠኸኝ ነገር፣ ባፈሰስክልኝ ነገር፣ በልቤ ባመጣኸው ነገር መልሼ ሌሎችን ላገልግል ይላል። እምነታችሁ በስራ ካልተገለጠ አምናለሁ ማለት ምን ማለት ነው? ምንም ትርፍ እኮ የለውም። እምነት የሚገለጠው በስራ ነው። ስራ እንደማያጸድቅ መጽሐፍ ቅዱስ ይናገራል። ያመነ ግን ይገልጠዋል። አሜን። ስለዚህ ምን ይላል እግዚአብሔር ቃል ሲናገር? በጣም ሆን ብሎ እኮ ነው ያወረደው። ወላጆች የሞተባቸውን ልጆችና ባሎቻቸው የሞቱባቸውን ሴቶች በችግሮች ማለት አሁን እጅ ብቻ ናት ብሎ እውነተኛ አምልኮ እኮ እድሜ ልኩን ይሄንን ሊያደርግ ነው አንድ ክርስቲያን አይደለም። አምልኮ ብዙ ነገር ነው። ግን ምን ማለቱ ነው? No፣ እጅና እግር አለው። ቃሉ ውስጥ ከገባ መንቀሳቀስ ያንቀሳቅሳል። ታዘዘው። ከራስህ እልፍ ብለህ በሌሎች ላይ ተጽዕኖ አምጣ። ሁል ቀን አንድ የምለው ነገር አለ። ጊዜ ለብቻ አልፈልገውም። ጉልበቴን ለብቻ አልፈልገውም። ስጦታዎቼን ለራሴ አልፈልግም። ገንዘቤን ለእኔ ብቻ አልፈልግም። No፣ በፍጹም መሆን የለበት። ከሁሉ ነገሮች ላይ ተቆርሶ ለሌላ የሚተርፍ ነገር መኖር አለበት። ትሰሙኛላችሁ? ክርስትና ማለት ይሄ ነው። የእግዚአብሔር ቃል በሕይወታችን ሲገባ ይሄን ያለውን transformation ነው የሚያው። እንዴ የትም የትም በቃ ያለ ዝም ብለን ኖረን ኖረን ከመጨረስ፣ በልቶ ጠጥቶ ነድቶ ለብሶ ተኝቶ ከመጨረስ ተካፍሎ ህይወትን መጨረስ። አሜን። አጠገባችሁ ያለውን ሰው ካንተ ይለፍ በሉት። ክርስትና ካንተ ይለፍ በሉት። ክርስትና ካንተ ይለፍ በሉት። ለእኔም በሉኝ ብትፈልጉ፣ ይሄ በረከት ነው። ክርስትናችን ከኛ ይለፍ። አሜን። ይሄንን ካለ በኋላ ሁለተኛ ይሄን ቃል አለው። በዚህ ነው የምጨርሰው። በቅድስና ህይወት እንድንመላለስ ምን አለ? በዓለም ከሚገኝ እድፍ ራስን መጠበቅ ብሎ ይጨርሰዋል። እውነተኛን አምልኮ ምን ማለት ነው? ዓለም ውስጥ ያለው ነገር በሙሉ እግዚአብሔርን ለብቻው እንዳይመለክ ነው የሚዋጋን። በስጋም ይምጣ፣ በዓለምም ይምጣ፣ በሰይጣንም ይምጣ፣ እግዚአብሔር ብቻውን እንዳይመለክ ንጹሕ አምልኳችንን ነው የሚዋጋው። ስለዚህ ምን ይላል? በዓለም ከሚገኝ እድፍ ራስን መጠበቅ፣ በሌላው ለመበረዝ አለመፍቀድ። እግዚአብሔር ብቻውን ይግዛኝ፣ እግዚአብሔር ብቻውን ያስተዳድረኝ፣ የእግዚአብሔር ፈቃድ በእኔ ህይወት ይከናወን ማለት ነው። ክብር ለኢየሱስ ይሁን። እንደዚህ ብሎ ይለዋል። በዚህ ጥቅስ እንዝጋው እስቲ። እግዚአብሔር ስሙ የተባረከ ይሁን። እንቆምና ሁላችንም መዝሙር 18 ላይ፣ ይቅርታ 19 ላይ እንደዚህ የሚል ቃል አለ። ከቁጥር 7 እና ቁጥር 8። እስቲ የማያቋርጥ ለውጥ በሉ። እንዴት? በእግዚአብሔር ቃል። የማያቋርጥ ለውጥ በእግዚአብሔር ቃል እንደዚህ ይላል። ቁጥር 7 እና 8 ላንብበው። መዝሙር 19፣ የእግዚአብሔር ሕግ ፍጹም ነው፣ ነፍስን መልሶ ያለመልማል። አሜን ነው። አንዴ አብረን እንበለው። የእግዚአብሔር ሕግ ምንድን ነው? ፍጹም ነው፣ ነፍስን መልሶ ያለመልማል። አንድ ቃል ልበላችሁ፣ በቃል ውስጥ revival አለ። ስንቶቻችሁ revival በቤታችሁ ትፈልጋላችሁ? ዛሬም እንዲነሳ መነቃቃት፣ መንፈሳዊ ታድሶ፣ መንፈሳዊ መነሳሳት እንዲኖር የቃሉን አንሱት በቤታችሁ ላይ። አሜን። ቃሉን አንሱት በኑሯችሁ ላይ። ቃሉን አንሱት በህይወታችሁ ላይ፣ በእርምጃችሁ፣ በቀናችሁ ላይ አንሱ። ምን ይሆናል መሰላችሁ? የደረቀውን ነፍስ መልሶ ያለመልማል፣ revive ያደርጋል። ክብር ለኢየሱስ ይሁን። ቃሉ ለ revival ዋነኛ መሳሪያ ነው። አሜን። ሁለተኛው ምን ይላል? እዛው ቁጥር 7 ላይ የእግዚአብሔር ስርዓት የታመነ ነው፣ አላዋቂውን ጥበበኛ ያደርጋል ይላል። አዎ ብዙ አውቄያለሁ፣ አደራረጉን ግን ማወቅ እፈልጋለሁ የሚል ሰው አለ በህይወቱ ላይ የመንፈሳዊውን ነገር። ብዙዎቻችን መልካሙን ነገር እናውቃለን፣ መልካሙን ግን እንዴት እንደምናደርግ አናውቅም። እኔ አደራረጉን ማወቅ እፈልጋለሁ ትላላችሁ። የእግዚአብሔር ቃል ጥበብ ነው።
እንዴት እንደምናደርገው ያሳየናል። አሜን ነው። ሶስተኛው ቁጥር 8 የእግዚአብሔር ሕግጋት ትክክል ናቸው፣ ልብን ደስ ያሰኛሉ ይላል። ክብር ለኢየሱስ ይሁን። ይኸውላችሁ አንድ ነገር ልንገራችሁ። ሰርቶ የረካ ሰው አለ፣ በልቶ የረካ ሰው አለ፣ ጠጥቶ የረካ ሰው። ምድር ላይ ያሉ ነገሮች ሁሉ የሚያረኩ ናቸው። ሁል ጊዜ ካደረግናቸው በኋላ እንደገና ገና ገና ይሉናል አይደል? እርካታ የሚመጣው ግን እዚህ ላይ ምን ይለዋል ሲናገር የእግዚአብሔር ሕግጋት ምንድን ናቸው? ትክክል ናቸው፣ ልብን ደስ ያሰኛሉ። ደስ የተሰኘ ሰው የረካ ሰው ነው፣ የጠገበ ሰው ነው። አሜን። ስለዚህ ነው ዛሬም ይህንን ነግራችኋለሁ። ቃሉ የደስታችን ምንጭ ነው፣ የእርካታችን ምንጭ ነው፣ የሰላማችን ምንጭ ነው። አሜን። በቤትሽ ላይ ሰላም ትፈልጊያለሽ፣ ደስታ ትፈልጋለህ፣ ሰላም ትፈልጋለህ። ቃሉን ከፍ አድርገው። በቤትህ ይነበብ፣ ይጠና፣ ይጸለይበት፣ ታዘዘው በቤት። ክብር ለኢየሱስ ይሁን። አራተኛውና የመጨረሻው ምን ይላል? የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንን ያበራል ይላል። ስለዚህ ምን ማለት ነው? ይሄ ደግሞ የ revelation ምንጭ ነው። የብርሃን ምንጭ ነው ስንል የመገለጥ ምንጭ ነው። ክብር ለኢየሱስ ይሁን። ስለዚህ ቃሉ ምን ያደርጋል? የተሰወረውን ወደ ብርሃን ያወጣዋል። ጠላትህ ማን ነው? ወዳጅህ ማን ነው? የምትዋጋው ማን ነው? ከማን ጋር ነው የምትሰለፈው? ሁሉን ነገር በብርሃን ይገልጥልሃል። ወገኖቼ ያወቃችሁትን ነገር ድል ትነሱታላችሁ። ስለዚህ ብርሃን ነው ይላል የእግዚአብሔር ቃል። ስለዚህ የእግዚአብሔር ቃል ምንድን ነው? ለ revival የሚያበቃን ነው። ጥበበኛ የሚያደርገን ነው። ደስታችንና እርካታችን ነው። እንደገናም ደግሞ አይኖቻችንን ያበራል። ጌታ ሆይ ቃልህ በቤቴ ይንገስ በሉት እስቲ ዛሬ እጆቻችሁን አንሱና ጌታ ሆይ ከዚህ በኋላ የቃሉን ሕይወት አብዛልኝ። ሃሌሉያ። የእግዚአብሔር ቃል በውስጣቸው የገነኑ ሰዎች የጸሎት ሰዎች ናቸው። ቃሉ በውስጣችሁ ካለ የጸሎት ሰዎች ናችሁና ጌታ ሆይ እንደገና በቤቴ ላይ የቃልህን የበላይነት እግዚአብሔር ሆይ በመንፈስ ቅዱስ እያበራህ በውስጤ እንደገና ቃልህ በቤቴ ላይ የበላይ ይሁን በሉ እስቲ ዛሬ። እስቲ ዛሬ ልባችሁ ይፍቀድ፣ ልባችሁ ይፍቀድ። ሃሌሉያ። ብዙ መጽሐፍ አንስተናል። ብዙ ነገሮች የሚሰሙና የሚደመጡ የሚታዩ ነገሮች አድርገናል። ከሁሉ በላይ ግን ስፍራ ሊኖረው የሚገባው እኛንም የመለወጥ ኃይል ያለው የሕያው የእግዚአብሔር ቃል ነው። መንፈስ ቅዱስ የሚሰራበት፣ እግዚአብሔር የሚከብርበት። ለዚህ ነው መጽሐፍ ቅዱስ ሲናገር ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሆን። የተገለጠው ፈቃዱ በዚህ መጽሐፍ ውስጥ አለ። ስለዚህ ዛሬ ልጅህን ልመስል እፈልጋለሁ። ስለዚህም ደግሞ በዚህ ቃል ወደማያቋርጥ ለውጥ ውስጥ መሄድ እፈልጋለሁ። ዛሬ ጌታ ቃል